አዲስ አበባ በየጊዜው የሕዝብ ቁጥሯ እየጨመረ በመምጣቱ የመኖሪያ ቤት ችግር እየሰፋ መምጣቱ ይነገራል። የአዲስ አበባ ከተማ አስተዳደር ይህን ችግር ለመቅረፍ በርካታ አሰራሮችን ዘርግቶ እየሰራ መሆኑን በተለያዩ መድረኮች አሳይቷል። በ1998 ዓ.ም. ተቋርጦ የነበረውን የይዞታ ማረጋገጫ አሰጣጥን ዳግም በማስጀመር በኮልፌ ክፍለ ከተማ 335 ቤቶችና በአቃቂ ክፍለ ከተማ የ539 ቤት ነዋሪዎች የይዞታ ማረጋገጫ እንዲወስዱ ተደርጓል።
አዲስ አበባችን ለሁሉም ቤት ስለሆነች ከዛ ትልቁ ሰፊ ቤት ደግሞ የእያንዳንዳችን ቤት ስለሚያስፈልግን ለዛ ነው ቤተሰብ ቤት ሲያገኝ ያስደስታል ያልኩትና እኛም የእናንተ ልጆች ይሄንን ስንወስን እውነቱን ለመናገር ደስ ብሎን ምንም ችግር ያሌለበት ሳይሆን ችግር ቢኖርበትም እኛ አባት እናቶቻችን ከሚቸገሩ እኛ ልጆቻቸው ተቸግረን የውሳኔው አካል እንድንሆን ነው የተወሰነውና ስለተደሰታችሁ እኛም ደስ ብሎናል። ቀጣይ በአዲስ አበባ ከተማ በሁሉም ሊባል በሚችል በእያንዳንዱ ክፍለ ከተማ በመሀል ከተማ ተመዝግበው ቤት እየተጠባበቁ ያሉ ዜጎች አሉ። ወደ 600 ሺህ ባለፈው ሳምንት በዚህኛው ኮልፌ ክፍለ ከተማ አስጀምረናል። በቀጣይ ብዙ ቤቶችን እናስጀምራለን። ዛሬ ያገኛችሁ ደግሞ ነገም ለማግኘት ተስፋ ያደረጋችሁ ሰዎች በተስፋ ብቻ እንደማትቀሩ በእርግጠኝነት እነግራችኋለሁ። እኛ በርትተን እንሰራለን፣ እግዚአብሔርም ደግሞ ይረዳናል። በተቻለ መጠን ሁላችንም የቤት ባለቤት እንሆናለን።
ለ15 ዓመታት የሚኖሩበት ቤት የመንግስት አሊያም የግል ተብሎ ምንም ማረጋገጫ ያልተሰጠው በመሆኑ በከፍተኛ የመንፈስ ጭንቀት ውስጥ ሆነው ሲኖሩ መቆየታቸውን በማንሳት አሁን የይዞታ ማረጋገጫ በማግኘታቸው ደስተኛ መሆናቸውን በዝግጅቱ ላይ ያነጋገርናቸው የከተማዋ ነዋሪዎች ነግረውናል።
እኔ በዚህ ቤት ምክንያት ትምህርቴንም አጥቻለሁ። ነጥብ ይዘሽ አንቺ መሳፈሪያ አጥተሽ አለመማር ያማል አይደል? በጣም ነው የሚያመን። በዚህ ዘመን ተደስተናል። እግዚአብሔር ይስጠው። እናት አባት ለሌለንም ኖረልን ማለት ነው መንግስት። እግዚአብሔር ይስጠው። እናመሰግናለን።
እጅግ የሚገርም ነው። ከ15 ዓመት በኋላ በዚህ ጉዳይ ያልገባንበት ቢሮ የለም። ይሄ ሁሉ በአስተዳደር እጦት ነው እዚህ ደረጃ ላይ ደርሶ ይኸው ዛሬ ለፍጻሜ የበቃው።
እስከ ዛሬ እስከ 15 ዓመት ስንሰቃይ ስንጨነቅ፣ ዛሬ ውጡ ነገ ውጡ ይሉናል እያልን ስንጨነቅ ለዚህ ሊያበቃ ጌታ ግንባሩ የማይታጠፍ ግንባር ይሁን፣ እድሜው ይርዘም፣ ሺህ ይሁን። አሁንም ለተሯሯጥልን ጀግኖች ሁሉ መድኃኔዓለም ይቁምላቸው። አገራችንን ኢትዮጵያን ሰላም ያርግልን።
15 ዓመት ሙሉ ስንሰቃይ የከነበር ነው። በዛሬ ዕለት በአንድ ቀን ውስጥ እንዲህ መፈቀዱ ሁላችንም የስርጢ ቁጥር 1 እና የስርጢ ቁጥር ማርያም ህዝብ እልልታ ነው ያቀረበው፣ የአቃቂ ቃሊቲ ክፍለ ከተማ ህዝብ በሙሉ። ስለዚህ እነሱን ወክለ በመናገራችን ሁላችንም ደስ ብሎናል። እንጀራ ይውጣለት፣ ልጆች ይሁኑ፣ በሹመት ሹመት ላይ አድርገው፣ አብይንም ከጎን እንጠብቀዋለን።
በከተማዋ ፍትሐዊ የሆነ አስተዳደርን ለመፍጠር በትኩረት ይሰራል ሲሉም የከተማው ቤቶች ልማት አስተዳደር ኃላፊ የሆኑት ኢንጂነር ሰናይት ዳምጠው ተናግረዋል።
የከተማዋን ፍትሐዊ የሆነ አስተዳደር እናደርጋለን ስንል በተለይ በቤቶች ዘርፍ ለረጅም ጊዜ ጥያቄ የነበረውና ቢሮ ከገባን ጀምሮ ጥያቄ ነበረ። ሌላ ሁለተኛው ጥያቄ ቀበሌ ቤቶች ያላግባብ ለሆኑ ግለሰቦች ተላልፏል፣ ተሰጥቷል የሚል ነበር። ደረጃ በደረጃ እየፈታን የመጣ ነው። መጀመሪያ የማይገባው ሰው ቀበሌ ቤት ውስጥ እየኖረ ችግረኛ ወጥቶ እንዳይኖር ይህንን የማስተካከል ስራ ሰርተናል። ቀጥለንም ወደ ግል እንዳይዘዋወሩና ለህገወጥ የሆኑ አሰራሮች እንዳይጋለጡ፣ እንዳይሸጡ፣ የመኖሪያ ቤቶች ቁጥር መቀነስ ደግሞ የሌሎች ድሆች የሚያገኙትን ቤት እንዳይቀንስብን በማለት ቤቶቹን የካርታ ምዝገባ ስራ ሰርተናል።